ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። የጥምቀት በዓልን አስመልክቶ ኢየሱስ ክርስቶስ የተጠመቀባት ዮርዳኖስ ወንዝ ትናንትና ዛሬዋን እየፈተሽን ምን እንደምትመስል እናስቃኛችኋለን። ጥምቀትን ከኢትዮጵያ ጋር የሚያከብሩ የዓለም ሀገራት እነማን እንደሆኑ የሚያስቃኝ ዘገባም ይዘንላችኋል። በዝነኛው የሆሊውድ ፊልም ተዋናይ ብራድ ፒት ስም ከወደ ፈረንሳይ የተሰማው ዜና አነጋጋሪ ሆኗል። ሰላም ጤና ይስጥልን ክቡራት ተመልካቾቻችን፣ ለመላው የክርስትና እምነት ተከታዮች እንኳን ለከተራና ጥምቀት በዓል በሰላም አደረሳችሁ እያልን ከአርትስ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አምላክ ኃይለ አለማየሁ ነኝ። አብራችሁን ቆዩ። በመካከለኛው ምስራቅ የብዙ ሀገራት አይን ማረፊያ ከሆኑ ስፍራዎች መካከል ታሪካዊ የዮርዳኖስ ወንዝ ይጠቀሳል። መጪውን የጥምቀት በዓል አስመልክቶ ኢየሱስ ክርስቶስ የተጠመቀባት ዮርዳኖስ ወንዝ ትናንትና ዛሬዋን እየፈተሽን ታሪካዊውን፣ ሃይማኖታዊውና ፖለቲካዊ እንድምታውን የሚዳስስ ዘገባ ባልደረባችን ጽዮን ላይኩን አዘጋጅታለች። ተከታትለን እንመለስ።
ይህ ሊባኖስን፣ ሲሪያን እንዲሁም የእስራኤልን ምስራቃዊ ክፍል ከሚያዋስነው የአርሞኒየም ተራራ የፈለቀው ወንዝ በታሪክ፣ በሃይማኖት፣ በባህል እንዲሁም በፖለቲካው ላይ ባለው ተጽዕኖ አሁንም ድረስ ስሙ በዓለም ዘንድ ልዩ ቦታ ተሰጥቶት ይነሳል። የዓለምን ትልቁን የሕዝብ ቁጥር በሚያጠቃልሉት የክርስትናና የእስልምና ብሎም የአይሁድ እምነት ተከታዮች ዘንድ ልዩ ስፍራም ይሰጠዋል። የዮርዳኖስ ወንዝ ያርዴን ከሚለው የዕብራይስጥ ቃል የተወሰደ እንደሆነ ይገለጻል። በግሪኮች ስልጣኔ፣ በአይሁድ ቤተ እምነትና በእስልምና የተለያዩ አጠራሮችም አሉት። የዮርዳኖስ ወንዝ ከሶሪያ ምድር ከሄርሞን በግዕዙ አርሞኒየም በአማርኛው ገላን ተራራ ከሰሜን ተነስቶ ወደ ደቡብ ሲፈስ ሶሪያን፣ ጆርዳንን፣ የፍልስጤምን አስተዳደርና እስራኤልን በማዋሰን በአማካኝ ከ314 እስከ 320 ኪሎ ሜትር ተጉዞ ሙት ባህርን የሚቀላቀል እንደሆነም ይገለጻል። ይህንን ወንዝ የተለያዩ ቤተ እምነቶች በተለያዩ ምክንያቶች በየአስተምህሮቶቻቸው ውስጥ በጉልህ ያስቀምጡታል። ለአብነትም በአይሁድ እምነት ተከታዮች ዘንድና በአይሁዳውያን ታሪክ እስራኤላውያን ከግብጽ ባርነት ነጻ ሲወጡ ወንዙ ተከፍሎ መሻገራቸውን በማመን ወንዙን በነጻነት፣ በድህነትና ዳግመኛ በመወለድ ይመስሉታል። በእስልምና እምነት ተከታዮች ዘንድ ደግሞ የዮርዳኖስ ወንዝ ኦርዶል ተብሎ እንደሚጠራ የሚገለጽ ሲሆን በእስልምና ትልቅ ስፍራ የሚሰጣቸው ነቢያት የተቀበሩበት ሸለቆ በወንዙ አቅራቢያ እንደሚገኝ፣ ከዚያም ባለፈ ከምጽአት ቀን ጋር በተገናኘ በስፍራው የሚፈጸም ነገር እንዳለ በአስተምህሮቱ ተካቷል። በዓለም ላይ ከ2.5 ቢሊዮን በላይ ተከታይ ባለው የክርስትና እምነት ተከታይ ውስጥ ደግሞ ሰውን ለማዳን ሰው የሆነው አምላክ የሰው ልጅ ከሰይጣን ባርነት ነጻ ለማድረግ በዮርዳኖስ ወንዝ በመጥምቁ ቅዱስ ዮሐንስ እጅ እንደተጠመቀ፣ በዮርዳኖስ ወንዝ ተቀብሮ የነበረው የዕዳ ደብዳቤም እንደተቀደደ በማመን ምስጢር የተፈጸመበት ወንዝ እንደሆነ በአስተምህሮቱ ውስጥ ይገለጻል። የክርስትና እምነት ቀደምት ቤተ እምነት እንደሆነች በሚነገርላት የኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ደግሞ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአደባባይ በዓልነት እንዲሁም በሌሎች ሀገራት የኦርቶዶክስ እምነት ተከታዮች ዘንድ ደግሞ በተለያዩ ተግባራት ተከብሮ ይውላል። ይህ በክርስትና ሃይማኖት ዘንድ ክርስቶስ ተጠምቆበታል የሚባለው የዮርዳኖስ ወንዝ ክፍል በጆርዳን ሀገር ተከልሎ ሲገኝ፣ ጆርዳን እንደ ሀገር በ1946 እውቅና ከማግኘቷ አስቀድሞ ደግሞ የዮርዳኖስ ወንዝ በእስራኤልና በጆርዳን መካከል እንደ ድንበር መለያ ያገለግል እንደነበር ታሪክ ያስረዳል። የእስራኤል ግዛት የሆነው የዮርዳኖስ ወንዝ ክፍል ደግሞ ቃስር አልያሁድ ወይንም የአይሁዳውያን አለት በመባል ይታወቃል። ይህ ቦታ ከወንዙ በስተምዕራብ በኩል ከኢያሪኮም ብዙ ሳይርቅ ይገኛል። ወንዙ ከሃይማኖታዊ አንድምታው ባለፈ ደግሞ ለዘመናት የመካከለኛው ምስራቅ የፖለቲካ ውጥረት ምንጭ መሆኑ ይጠቀሳል። የወንዙ የውሃ ሀብት፣ የብሔራዊ ደህንነት፣ የሀገር ሉዓላዊነት ጉዳዮችም ተያይዘው የሚነሱ ነገሮች ናቸው። እስራኤል፣ ዮርዳኖስ፣ ሶሪያ፣ ሊባኖስና የፍልስጤም ግዛቶች በወንዙ ላይ የተፋሰስ መብቶችን ይጋራሉ። ይሁንና እያደገ ከመጣው የውሃ ፍላጎት አንጻርና በአካባቢው ላይ ያለው የውሃ ሀብት አነስተኛ መሆን አንዱ አንዱ ላይ የይገባኛል ጥያቄ እንዲያነሳ ምክንያት ሆኖት ቆይቷል። የዮርዳኖስ ወንዝ ተፋሰስ ለረጅም ዓመታት አለመግባባት፣ የአረብ እስራኤል ግጭትና የእስራኤልና የፍልስጤምን ግጭት ጨምሮ እንዲሁም ለሶሪያ የእርስ በርስ ጦርነት በዋነኛ ምክንያትነት ይነሳል። በ1994 በእስራኤልና በዮርዳኖስ መካከል የተፈረመው የሰላም ስምምነት ደግሞ የፍልስጤም ግዛቶችን አስወጥቶ ለእስራኤልና ለጆርዳን የውሃውን ባለቤትነት ይሰጣል። ትልቁን የውሃ አቅም የምትቆጣጠረው ደግሞ እስራኤል ናት። በአካባቢው ሰላም ለመፍጠር ወንዙን ከፋፍሎ እኩል የመጠቀም ሀሳቦች በተደጋጋሚ ይነሳሉ። ይሁንና አሁንም ቢሆን የሁሉንም ሀገራት ጥቅም ባስከበረ መልኩ የውሃ ሀብት ክፍፍሉ እንዳልተደረገ ይገለጻል። በሌላ በኩል ደግሞ ወንዙን ካለፉት 50 ዓመታት ወዲህ የውሃ ይዘት መጠኑ በከፍተኛ ሁኔታ እየቀነሰ መምጣቱ ተሰምቷል። ወንዙ ከሚይዘው የተፈጥሮ የውሃ አቅም አሁን ላይ ከ10% በታች ብቻ እየያዘ መሆኑን ጥናቶች ያሳያሉ።
የጥምቀት በዓል ኢየሱስ ክርስቶስ በፈለገ ዮርዳኖስ የተጠመቀበትን ዕለት በማሰብ የሚከበር በዓል ነው። ለመሆኑ ይህን ቀን ከኢትዮጵያ ጋር የሚያከብሩ የዓለም ሀገራት የትኞቹ ናቸው የሚለውን ብዙነህ እንዳለ እንደሚከተለው ያስቃኘናል።
ዮሐንስን ዮሐንስን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በከፍተኛ ድምቀት በአደባባይ ከምታከብራቸው በዓላት ውስጥ በየዓመቱ ጥር 11 ቀን የሚከበረው የኢየሱስ ክርስቶስ በዓለ ጥምቀት አንዱና ዋናው ነው። ይህ ታላቅ በዓል በመላው ኢትዮጵያ በገጠርም ሆነ በከተማ ከሚገኙ አብያተ ክርስቲያናት ሁሉ ከዋዜማው ጀምሮ ታቦታቱ በምስጋና ታጅበው ወደ ባሕረ ጥምቀት ወርደው በማደርና በመመለስ ከበዓላቱ ሁሉ በተለየ ድምቀት ይከበራል። ዋዜማው ከተራ፣ ማግስቱ ደግሞ ቃና ዘገሊላ የአከባበሩ አካላት ናቸው። እንደ ሃይማኖት አባቶች ከሆነ ከተራ ማለት ከተለያዩ አቅጣጫዎች የሚፈሰውን ወንዝ አንድ ቦታ ላይ መገደብ ማለት ነው። የከተራ ዕለትም ታቦታት ከየደብራቸው በምዕመናንና በወጣት መዘምራኖች ታጅበው በዮርዳኖስ ባሕረ ጥምቀት ወደ ተመሰለው ታቦተ ባሕር ያቀናሉ። ታዲያ ሁሉም ደብር የራሱን ታቦት ሲሸኝ የተለየ ትርኢት በማዘጋጀትና በማሳየት የታቦቱ ሽኝት በይበልጥ እንዲደምቅ ይደረጋል። ኢየሱስ ክርስቶስ በፈለገ ዮርዳኖስ የተጠመቀበትን ዕለት በማሰብ የሚከበረው የጥምቀት በዓል በተለያዩ የዓለም ሀገራት በሚገኙ የኦርቶዶክስ እምነት ተከታዮች ዘንድም ከሚከበሩ ዓመታዊ በዓሎች አንዱ ነው። ኢትዮጵያን ጨምሮ በተለያዩ ሀገራት ያሉ የእምነቱ ተከታዮች የጥምቀት በዓልን በተለያዩ ስነ ስርዓቶች ለዘመናት እያከበሩ እዚህ ደርሰዋል። ጥር 11 ከሚከበርባቸው ሀገራት ውስጥም ኢትዮጵያ፣ ኤርትራ፣ ሩሲያና ጆርዳን ተጠቃሽ መሆናቸው ይታወቃል። ኤርትራ ከኢትዮጵያ ጋር በብዙ መልኩ በተመሳሳይ ሃይማኖታዊ ስርዓት አከባበር እንደምታከብርም ይገለጻል። ጥምቀት በግብፅ ኮፕቲክ ኦርቶዶክስ ቤተክርስቲያን ጥምቀት የሚከበረው ጥር 11 ቀን ነው። በዓሉም ከሰባቱ ዋና ዋና በዓላት አንዱ ሲሆን በዚህ ቀን መጾም የተከለከለ ነው። በዕለቱ ቄሶች የምዕመናን ቤቶችን በጸበል ይባርካሉ። ቤቶቹ ብዙ ከመሆናቸው አንጻርም በጸበል የመባረኩ ስነ ስርዓት ከጥምቀት በኋላም የሚቀጥል ይሆናል።
That hasn't stopped the worshippers.
ከ90 ሚሊዮን በላይ የኦርቶዶክስ እምነት ተከታዮች ያሏት ሩሲያ ደግሞ የጥምቀት በዓልን በድምቀት ከሚያከብሩ ሀገራት መካከል ተጠቃሿ ናት። የሩሲያ የኦርቶዶክስ እምነት ተከታዮች የኢየሱስ ክርስቶስን በዮርዳኖስ ወንዝ መጠመቅንና ስላሴዎችን ለማስታወስ በበረዶ ውሃ ውስጥ ራሳቸውን 3 ጊዜ ይነክራሉ። የሩሲያ ኦርቶዶክሳውያን ለ3 ጊዜያት ራሳቸውን በበረዶ ውሃ ውስጥ መንከር ኃጢአታቸውን ያነጻልናል ብለው ያምናሉ። የእምነቱ ተከታዮች በጥምቀት ወቅት ሁሉም ውሃ የተቀደሰ መሆኑን የሚያምኑ ሲሆን በረዶ ጤናቸው ላይ በጎ ተጽዕኖ እንዳለውም ያምናሉ። ዩክሬናውያን በበኩላቸው በረዶን በመስቀል ቅርጽ ከቆረጡ በኋላ ውሃ ውስጥ ራሳቸውን በመንከር የጥምቀት በዓልን የሚያከብሩ መሆኑ ይታወቃል። በተወሰኑ የአውሮፓ ሀገራት የሚገኙ የኦርቶዶክስ እምነት ተከታዮችም በጥልቁ ቀዝቃዛ ውሃ ውስጥ በዋና ውድድር የታጀበን የጥምቀት በዓል ያሳልፋሉ። ጥምቀት በግሪኮች ዘንድ ቲዮፋኒያ ወይም ፎታ በሚል መጠሪያ የሚታወቅ ሲሆን የበዓሉ መጀመሪያም ዋዜማው ሲሆን መከበር የሚጀምረውም በቤተ ክርስቲያን ነው። በመቀጠልም ቄሶች መስቀልና መልካም መዓዛ ያለው ተክልን በመያዝ ከቤት ቤት እየተዟዟሩ ቡራኬን ይሰጣሉ። በቦስኒያና ሂርጎቪኒያ ደግሞ የሚገኙ የእምነቱ ተከታዮች በቄሶች ወደ ውሃ የተጣለውን የእንጨት መስቀል ለመያዝ የሚደረግ የዋና ፉክክርን በማድረግ በዓሉን ያከብራሉ። በዚህም የዋና ውድድሩን መስቀሉን መያዝ የቻለውና ወደ መሬት የመለሰው ግለሰብ ዓመቱን ሙሉ የተባረከ ይሆናል ብለው ያምናሉ።
በዝነኛው የሆሊውድ ፊልም ተዋናይ ብራድ ፒት ስም ወደ ፈረንሳይ የተሰማው ዜና አነጋጋሪ ሆኗል። በሙያዋ ዲዛይነር የሆነች የ53 ዓመት ፈረንሳዊት ጎልማሳ በታዋቂው ተዋናይ ማንነት በተዋወቃት ግለሰብ አማካኝነት በርካታ ገንዘብ መጭበርበሯን ተከትሎ ጉዳዩ የበርካቶችን ቀልብ ስቧል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
Doing a double take? Yeah, because that's not actually Brad Pitt.
And he's not actually posing for pics in a hospital.
በየዕለቱ የቴክኖሎጂ ውጤቶች ውስብስብ እየሆኑ በመጡበት ባለንበት ዓለም እንዲህ አይነት ምስሎችን በአይን አይቶ የቴክኖሎጂ ፈጠራ መሆናቸውን መለየት ቀላል አይደለም። ከምስሎች ባሻገር ስነ ጽሁፎች፣ ሙዚቃና ግጥም እንዲያው በአጠቃላይ የስነ ጥበብ ውጤቶች በሰው ሰራሽ አስተውሎት AI አማካኝነት በገፍ እየተመረቱ ነው። እነዚህ በ AI አማካኝነት የሚዘጋጁት ስራዎች ለእውነታ እጅግ የቀረቡ በመሆናቸው ምክንያት የሰው ልጅ የአእምሮና የእጅ ውጤት ከሆኑት ጋር መለየት እጅጉን አዳጋች እየሆኑ መጥተዋል። ታዲያ አንዳንዶች ይህን የቴክኖሎጂ ውጤት ላልተገባ ዓላማ በመጠቀም ዝነኛ ሰዎችን የሚመስሉ ሀሰተኛ ማንነቶችን በመፍጠር አጭበርብረው በአቋራጭ የሚከብሩ ሰዎች እየተበራከቱ መምጣታቸው ተዘግቧል። በዝነኛው የሆሊውድ ፊልም ተዋናይ ብራድ ፒት ስም ከወደ ፈረንሳይ የተሰማው ዜናም ይህንኑ የሚያረጋግጥ ሲሆን የብዙዎችም መነጋገሪያ ሆኗል።
Led her to believe she is special and this was a genuine romance. As their online relationship deepened, the fake Brad Pitt proposed marriage, which prompted Anne to divorce her wealthy husband.
በሙያዋ ዲዛይነር የሆነች የ53 ዓመት ፈረንሳዊት ጎልማሳ በታዋቂው ተዋናይ ማንነት በተዋወቃት ግለሰብ አማካኝነት በርካታ ገንዘብ መጭበርበሯን ተከትሎ ጉዳዩ የበርካቶችን ቀልብ መሳቡን የተነገረው። ነገሩ እንዲህ ነው። በየካቲት ወር 2023 ኢንስታግራም ስታወርድ የዚህ ሁሉ ነገር መነሻ የገጠማት ፈረንሳዊቷ ኢንስታግራም እንደከፈተች የብራድ ፒት እናት ነኝ ከሚሉ ጃን ኢታ መልእክት ይደርሳታል። ልጄ እንደ አንቺ አይነት ሴት ያስፈልገዋል የሚል። በቀጣዩ ቀንም ብራድ ፒትን የመሰለ ሰው ቀርቦ ያናግራታል። ማህበራዊ ሚዲያ ብዙም የምጠቀም ሰው ስላልሆንኩ ምን እየተካሄደ እንደሆነ አላውቅም ነበር ስትልም ታወሳለች።
A French woman says she was scammed out of her life savings by an AI Brad.
ብራድ ፒት ነኝ ያለው ግለሰብ በሌላ ጊዜም ለአን ውድ ስጦታዎችን ሊልክላት ማሰቡን፣ ነገር ግን ከአንጀሊና ጆሊ ጋር ባለበት የፍቺ ሂደት የባንክ ሂሳቡ መታገዱን ጠቅሶ 9000 ዩሮ ያስልካታል። የ53 ዓመቷ ጎልማሳ ሁሌም እጠራጠረዋለሁ፣ ግን እንደ ጅል ዝም ብዬ እልክለታለሁ፣ ጥርጣሬን በፍጥነት ማጥፋቱን ተክኖበታል ብላለች። የገንዘብ ጥያቄው እየጨመረ የሄደው ሀሰተኛው ብራድ ፒት የኩላሊት ካንሰር ታማሚ ነኝ ማለት ሲጀምር ነው። ግለሰቡ በ artificial intelligence የተሰሩና ብራድ ፒት ሆስፒታል ውስጥ ተኝቶ ሲታከም የሚያሳዩ ምስሎችንም ይልክላታል። በዚህ ጊዜ አን ከባለቤቷ ጋር ፍቺ ፈጽማ 775,000 ዩሮ ደርሷት ነበርና የአንድን ሰው ሕይወት ልታደግ በሚል ምንም ሳታስቀር ለአጭበርባሪው ልካለታለች። አጭበርባሪው ሀሰተኛ ግለሰብ ፍቺውን እንድትፈጽም የማግባባቱን ስራም በሚገባ መወጣቱም ነው የተነገረው። አን ለአንድ ዓመት ተኩል የፍቅር አጋሯ አድርጋ የምትመለከተው ትክክለኛው ብራድ ፒት አለመሆኑ የገባት ተዋናዩ ከኢነስ ደራሞን ጋር የፍቅር ግንኙነት እንዳለው በመገናኛ ብዙሃን መነገር ከጀመረ በኋላ ነው። ለአጭበርባሪው ይህንን ስትነግረውም በሰው ሰራሽ አስተውሎት AI ቴክኖሎጂ እየተቀነባበረ ብራድ ፒት ከአንዲት የተለየች ሴት ጋር የፍቅር ግንኙነት አለው፣ እርሷም አን ትባላለች የሚል ዜና ይልክላታል። ቪዲዮው ለአጭር ጊዜም ቢሆን እፎይታ ቢሰጣትም ብራድ ፒት እና ኢነስ ደራሞን በሰኔ ወር 2024 ግንኙነታቸውን ይፋ ማድረጋቸው ወሽመጧን ቆርጧታል። ለአንድ ዓመት ተኩል ያህል የፍቅር ግንኙነት ውስጥ እንዳለች ስታምን የነበረችው አን ግንኙነቷ ከትክክለኛው ብራድ ፒት ጋር ሳይሆን AI ብራድ ፒት ጋር መሆኑን ካረጋገጠች በኋላ ሶስት ጊዜ ራሷን ለማጥፋት ሞክራ በእኔ የሆነው በሌሎች እንዳይደገም በሚል ወደ ሚዲያ መቅረቧን ተናግራለች። የማህበራዊ ሚዲያ ተጠቃሚዎችም እንዴት በኦንላይን ላገኘችው ሰው በህይወት ዘመኗ ያጠራቀመችውን ገንዘብ ትልካለች በሚል የተለያዩ የፌዝ አስተያየቶች እየሰነዘሩባት ሲሆን 850,000 ዶላር የተጭበረበረችው ፈረንሳዊት ጎልማሳም አሁን ከጓደኛዋ ተጠግታ አሳዛኝ ህይወት ለመኖር መገደዷ ተሰምቷል። እኛም ሀገር ዓለም አቀፍ ቴክኖሎጂዎችን ለመጠቀም የምናደርገው መሽቀዳደም ከኑሯችን ጋር ያልተገናዘበና አጠቃላይ ሁኔታችንን ከግምት ያላስገባ ከሆነ ቆም ብሎ ማሰብ ግድ እንደሚል ፈረንሳዊቷ ባለታሪካችን በዚህ ረገድ ትልቅ መማሪያ ትሆነናለች ብለን እናምናለን።
Anne narrated how she fell victim to the elaborate scam on a French TV show broadcast on TF1 on Sunday.
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። የጥምቀት በዓልን አስመልክቶ ኢየሱስ ክርስቶስ የተጠመቀባት ዮርዳኖስ ወንዝ ትናንትና ዛሬዋን እየፈተሽን ምን እንደምትመስል እናስቃኛችኋለን። ከቆይታ በኋላ በአርትስ ስፔሻል የመረጃ ሰዓታችን ልዩ የመዝናኛ፣ የኪነ ጥበብና የእውነት መረጃዎችን ወደ እናንተ እናደርሳለን። ይጠብቁን። ከአዲስ አበባ ነዋሪዎች 75 በመቶዎቹ የቫይታሚን ዲ እጥረት እንዳለባቸው አንድ ጥናት አመላከተ። ጥናቱ እንደ ሀገርም ከ50% በላይ ማህበረሰቡ የዚሁ ችግር ተጠቂ መሆኑን ያሳያል። ተጨማሪ አለን።
ሀገራችን ኢትዮጵያ ያሏት 13 ወራቶችን በፀሐያማ የአየር ንብረት ውስጥ ማሳለፍ መቻሏ ከሌሎች በርካታ የዓለም ሀገራት ከምትለይባቸው ጉዳዮች መካከል አንዱ ሆኖ ይጠቀሳል። ነገር ግን ሀገሪቱ የፀሐይ ብርሃንን በዓመት ውስጥ ከተወሰኑ ጊዜያት ውጪ በበቂ ሁኔታ ታገኘዋለች ተብሎ ቢታሰብም፣ ዜጎቿ ከፀሐይ ብርሃን በቀላሉ የሚገኘውና ለሰዎች ጠቃሚ ከሆኑ ንጥረ ነገሮች አንዱ የሆነው የቫይታሚን ዲ እጥረት እንዳለባቸው አንድ ጥናት አመላክቷል። ይኸው ጥናት የዓለም አቀፉ የምግብ ፖሊሲ ምርምር ኢንስቲትዩት ከጤና ሚኒስቴር ጋር በመተባበር የተዘጋጀ ስለመሆኑ የተገለጸ ሲሆን፣ ከ50% በላይ የሚሆኑ በአገሪቱ የተለያዩ ክፍሎች ውስጥ የሚገኙ ዜጎች የዚሁ ንጥረ ነገር እጥረት እንዳለባቸው ጠቁሟል። በተጨማሪም ጥናቱ ከሌሎች ክልሎች በተለየ በአዲስ አበባ ከተማ ላይ በሚገኙ ዜጎች ላይ በብዛት እንደሚስተዋልና 75% ያህሉም የቫይታሚን ዲ እጥረት እንዳለባቸው ያሳያል። በዚህን ያህል መጠን ከፍተኛ ቁጥር ያለው ሕዝብ በበሽታው ተጠቂ የሆነበት ምክንያት የማህበረሰቡ የአኗኗር ዘይቤ ከዚህ ቀደም ከነበረው የተለየ መሆንና ራስን ከፀሐይ ለመከላከል የሚደረጉ ተግባራት በመበራከታቸው እንደሆነ ተጠቁሟል። በተለይ በአዲስ አበባ ከተማ የሚገኙ ነዋሪዎች ፀሐይን ለመከላከል የሚጠቀሟቸው ኬሚካሎች ከስራ ባህሪያቸው ጋር በተያያዘ አብዛኛው ጊዜያቸውን በቢሮ ውስጥ ማሳለፋቸውና በየትኛውም አጋጣሚ ጥላዎችን በመጠቀም ራሳቸውን ከፀሐይ በማራቃቸው ለችግሩ ተጋላጭ መሆን እንደቻሉ ተመላክቷል። በሌላ በኩል የቫይታሚን ዲ እጥረት ከፍተኛ ደረጃ ላይ ደርሶ ሌሎች ተያያዥ የጤና እክሎችን እስካላስከተለ ድረስ ብዙዎች ችግሩን በወቅቱ ተገንዝበው ሕክምና ማግኘት የማይችሉበት ሁኔታ መኖሩ ሌላው የበሽታው አስከፊ ጎን መሆኑ ተገልጿል። ይህም ችግር የሰዎች የበሽታ የመከላከል አቅምን የሚያዳክምና ከፍተኛ የሆነ የድብርት ስሜትን የሚፈጥር እንደሆነ የተገለጸ ሲሆን፣ ይህንንም ለመከላከል ቢያንስ በሳምንት አንድ ቀን ገላን በፀሐይ በማጋለጥ ለተወሰነ ደቂቃ መሞቅ እንደሚያስፈልግ ተጠቁሟል።
ኢትዮ ቴሌኮም ከአፍሪካ ልማት ባንክ ጋር በአፍሪካ የዲጂታል መጻኢ እድገት ላይ ስትራቴጂካዊ ውይይት አደረገ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ከአፍሪካ ልማት ባንክ ልዑካን ጋር ባደረጉት ውይይት ተቋማቸው የዲጂታል አገልግሎት ተጠቃሚነት ክፍተትን ለማጥበብ እየተጋ እንደሚገኝ አብራርተዋል። አክለውም አፍሪካ ያሉባትን ተግዳሮቶች ለማለፍ አዳዲስ እድሎችና ዘላቂ ልማትን ለመፍጠር ቴክኖሎጂና ዲጂታል solution ን መጠቀም እንዳለባት አጽንኦት ሰጥተዋል። የአፍሪካ ልማት ባንክ ምክትል ፕሬዚደንት ሰሎሞን ኳይኖር በበኩላቸው የኢትዮ ቴሌኮምን ፈጣን እድገትና ለኢትዮጵያ ዲጂታል ትራንስፎርሜሽን ጉዞ እየተጫወተ ስለሚገኘው አስተዋጽኦ ያላቸውን አድናቆት ገልጸው ከኢትዮ ቴሌኮም ጋር በአጋርነት ሊሰሩባቸው የሚችሉባቸውን ጉዳዮች በማብራራት የአፍሪካ ልማት ባንክ የኩባንያውን ዲጂታል initiative ለመደገፍ ያለውን ዝግጁነት አረጋግጠዋል። አርትስ ቴሌቪዥን የእናንተን የተመልካቾችን ፍላጎት ለማርካት ማህበረሰቡን ያስተምራሉ፣ ያዝናናሉ ያላቸውን አዳዲስ መሰናዶዎች ወደ እናንተ ይዞ ይቀርባል። ከእነዚህ አዳዲስ መሰናዶዎች መሃል አንዱን እንሆ።
ኤልያስ አወቀ እባላለሁ። ጋዜጠኛ ነኝ። በኢትዮጵያ የጋዜጠኝነት ታሪክ ውስጥ ላለፉት 30 ዓመታት አገልግያለሁ። የዘ ሰን እንግሊዝኛ ጋዜጣ ላይ ሰርቻለሁ። ምዕራፍ አማርኛ ጋዜጣና Focus the first trilingual monthly magazine ሰርቻለሁ። ወደ broadcast media በመምጣት ባለፉት ዓመታት ወደ 350 ገደማ የሚሆኑ ፖለቲከኞች፣ ምሁራን፣ ጸሐፊያን፣ ሴት ምሁራን፣ ሴት ባለሙያዎችን ቃለ ምልልስ ሳደርግ ቆይቻለሁ። ብዙ ተመልካች የነበራቸው ሀሳበ ንባብ፣ የሔዋኗ እይታ፣ ምዕራፍ ፕሮግራምን በዚሁ በአርትስ ቲቪ ፕሮግራም ላይ ታገኙታላችሁ። ተከታተሉት።
በተለያዩ ዓለም አቀፍ ሚዲያዎች ላይ በመስራት የከበረ ስም ያተረፈው ዝነኛው ጋዜጠኛ ኤልያስ አወቀ ከጣቢያችን አርትስ ቴሌቪዥን ጋር በመተባበር ሀሳበ ንባብ፣ የሔዋኗ እይታና ምዕራፍ የተሰኙ ሶስት አዳዲስ ፕሮግራሞችን ከመጪው እሁድ ጀምሮ ወደ እናንተ ያደርሳል። እንድትከታተሉት እንጋብዛችኋለን። ወደ ቀጣዩ ዜናችን ስናልፍ ZTE ኢትዮጵያ በአይነቱ ልዩ የተባለለትን ስልክ ለኢትዮጵያውያን ደንበኞች አስተዋወቀ። ZTE Nubia Focus 5G የተባለው ይህ የስልክ አይነት ከኢትዮ ቴሌኮም ጋር በመተባበር ከቀጣዩ ሰኞ ጀምሮ ወደ ገበያ እንደሚገባ ተገልጿል። በካሜራ ጥራቱና በአገልግሎቱ እጅግ ዘመናዊ ነው የተባለለት ZTE Nubia Focus 5G ተመጣጣኝ በተባለ ዋጋ መቅረቡ ሲገለጽ በ10% ቅድመ ክፍያ ብቻ በብድር መልክ ለሽያጭ የሚቀርብበት እድል ስለመመቻቸቱ በአድዋ ሙዚየም በነበረ የማስታወቂያ መርሃ ግብር ላይ ተገልጿል። ZTE ኢትዮጵያ በቴሌኮም ዘርፍ ከ2 አስርት ዓመታት በላይ በኢትዮጵያ ገበያ ውጤታማ ስራዎችን ሲሰራ የቆየ ሲሆን በአሁን ሰዓትም ከ15 ሚሊዮን በላይ ተጠቃሚዎች እንዳሉትና ለ1,000 ኢትዮጵያውያን የስራ ዕድል ስለመፍጠሩ ተገልጿል። ክቡራን ተመልካቾች፣ አሁን ሰዓቱ በየሳምንቱ ወደ እናንተ የሚደርሰው አርትስ ስፔሻል ልዩ የመዝናኛ፣ የኪነ ጥበብና የሁነት መረጃዎች ነው። ልዩ መረጃዎቹ በተባባሪያችን ናትናኤል ደበና ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የተወደዳችሁ እንዴት ናችሁ? ይህ አርትስ ስፔሻል ነው። ዋና ዋና ጉዳዮች፦ የደራሲ በዓሉ ግርማ ሮማይ መጽሐፍ በእንግሊዝኛ ቋንቋ ተተርጉሞ ለንባብ በቃ። አንጋፋው ድምፃዊ አለማየሁ እሸቴ እውቅና ተሰጠው። ሮሃ ባንድ ከረጅም ጊዜ በኋላ ወደ መድረክ የሚመለስበት አዲስ ጃዝ ፌስቲቫል በአዲስ አበባ ከተማ ሊካሄድ ነው። እነዚህንና ሌሎችንም የአርትስ ስፔሻል የኪነትና ኩነት መረጃዎች እናቀርብላችኋለን። አብራችሁን ሆኖ። የደራሲ በዓሉ ግርማ የመጨረሻ መጽሐፍ እንደሆነ የሚነገርለት ሮማይ መጽሐፍ ወደ እንግሊዝኛ ቋንቋ ተተርጉሞ ለንባብ መብቃቱ ተሰምቷል። ዘጋርዲያን ሰሞኑን ይዞ በወጣው መረጃ እንዳመላከተው መጽሐፉ ወደ እንግሊዝኛ ቋንቋ ተተርጉሞ የቀረበው በሀገረ እንግሊዝ ነው። መጽሐፉን ወደ እንግሊዝኛ ቋንቋ የተረጎሙት ዴቪድ ደጎስታ የተባሉ እንግሊዛዊና መስፍን ፈለቀ ይርጉ መሆናቸው ተነግሯል። በእንግሊዝኛ ቋንቋ የተተረጎመው ሮማይ መጽሐፍ 400 ገጾች እንዳለውም ለማወቅ ተችሏል። መቼቱን በቀይ ኮከብ ዘመቻ ላይ በማድረግ የተጻፈው ሮማይ መጽሐፍ በአጻጻፍ ቴክኒኩና አቀራረቡ የተዋጣለትና የአንባቢያንን ቀልብ የሚገዛ ስለመሆኑ በርካታ አንባቢያን ይመሰክራሉ። ደራሲ በዓሉ ግርማ በዚህ መጽሐፉ የተነሳ ከስራው ከታገደ ኋላ አንድ ቀን ከቤት እንደወጣ ሳይመለስ ቀርቷል። የዚህ አንጋፋ ደራሲ ህልፈትም ሚስጥር ሆኖ ላለፉት ዓመታት ቆይቷል። በተያያዘ መረጃ በደራሲ እንዳለጌታ ከበደ የተዘጋጀው በዓሉ ግርማ ሕይወቱና ስራዎቹ የተሰኘው መጽሐፍ ከሰሞኑ በድጋሚ ታትሞ ለንባብ መብቃቱን አርትስ ቴሌቪዥን ያገኘው መረጃ ያመለክታል። አንጋፋው ድምፃዊ አለማየሁ እሸቴ ተሸለመ። የኢትዮጵያ ብሔራዊ የተማሪዎች ሽልማት የተባለ በትምህርት ላይ ለመስራት የተቋቋመ መንግስት ያልሆነ ድርጅት በኢትዮጵያ የመጀመሪያ የሆነውን ብሔራዊ የተማሪዎች ሽልማት ባሳለፍነው ሮብ ጥር 7 ቀን 2017 ዓ.ም በአዲስ አበባ ዩኒቨርሲቲ ውስጥ አካሂደዋል። በዚህ ልዩ የሽልማት መርሃ ግብር ላይ ተማር ልጄ በተሰኘው ሙዚቃው አንጋፋው ድምፃዊ አለማየሁ እሸቴ የመጀመሪያው ብሔራዊ ተማሪዎች ሽልማት 2017 ልዩ ተሸላሚ ሆኗል። ፕሮግራሙ ውጤታማ ተማሪዎችን፣ ምስጉን መምህራንን እንዲሁም በመማር ማስተማር ምሳሌ የሆኑ የመንግስትና የግል ትምህርት ተቋማትን እንደሚሸልምና እውቅና እንደሚሰጥ ድርጅቱ ገልጿል። በበርካታ ሙዚቃዎቹ የሚታወቀው ድምፃዊ አለማየሁ እሸቴ በዚህ ልዩ በሆነ የእውቅና መርሃ ግብር ላይ ተሸላሚ ሆኗል። አለማየሁ እሸቴ ከ3 ዓመታት በፊት ማረፉ ይታወሳል። ሮሃ ባንድ ከረጅም ጊዜ በኋላ ወደ መድረክ የሚመለስበት አዲስ ጃዝ ፌስቲቫል በአዲስ አበባ ከተማ ሊካሄድ ነው። የዘንድሮው አዲስ ጃዝ ፌስቲቫል ከጥር 30 እስከ የካቲት 2 ቀን 2017 ዓ.ም ይካሄዳል። በዚህ ዓመታዊ የአዲስ ጃዝ ፌስቲቫል የሮሃ ባንድ አባላት ከረጅም ጊዜ በኋላ የመድረክ ስራዎቻቸውን ያቀርባሉ። ከሮሃ ባንድ በተጨማሪም ካይላብ የሙዚቃ ቡድንም የሙዚቃ ስራዎቻቸውን እንደሚያቀርቡ ተገልጿል። በፌስቲቫሉ ድምፃውያኑ ኮከብ ሰብስቤ፣ ፍቅር አዲስ ነቃ ጥበብ፣ ጀንበሩ ደመቀ የሚያንጎራጉሩ ሲሆን የትግራይ የባህል ቡድን እንዲሁም የመሰንቆ ተጫዋቹ ሐዲስ ዓለማየሁ ሀዲንቆ ከደስታ ግሮፕ ጋር የሙዚቃ ስራውን ያቀርባል። በዘንድሮው አዲስ ጃዝ ፌስቲቫል ከኢትዮጵያውያን ሙዚቀኞች ባሻገር ሞዛምቢካዊው ስቴትዋርድ ሱኩማና ባንዳ ኑኩቡ እንዲሁም የስዊድን ኢንተርናሽናል ኮከብ ማፔ ወደ ኢትዮጵያ በመምጣት የሙዚቃ ስራዎቻቸውን ያቀርባሉ ተብሏል። ግጥም በመሰንቆ ዛሬ አመሻሹን ይካሄዳል። በጎንደር ከተማ በወርሃ ጥር ተጠባቂ ከሆኑ መርሃ ግብሮች አንደኛው የሆነው ግጥም በመሰንቆ መርሃ ግብር ዛሬ ጥር 9 ቀን 2017 ዓ.ም አመሻሹን በአጼ ቴዎድሮስ ሐውልት ስር ይካሄዳል። በዚህ መርሃ ግብር ላይ አርቲስት ድርብ ወርቅ ሴፉ፣ ገጣሚ ሰለሞን ሳህለ፣ ያብከ ብርሃኔ፣ ተወዛዋዥ ኤፍሬም መኮንንና ሌሎችም ዝግጅቶቻቸውን ያቀርባሉ ተብሏል። በተጨማሪም ድንገቴ እንግዶች እንደሚኖሩ አዘጋጆቹ ገልጸዋል።
Astrophotography የከዋክብት ምልከታ የተሰኘ ልዩ ዝግጅት ተካሄደ። የኢትዮጵያ ስፔስ ሳይንስ ሶሳይቲ ከኢትዮጵያ ሳይንስ አካዳሚ የሥነ ጥበብና የሳይንስ ማዕከላት ጋር በመተባበር ዛሬ አርብ ጥር 9 ቀን 2017 ዓ.ም የ astrophotography የከዋክብት ምልከታ የተሰኘ ዝግጅቱን አካሂዷል። በዝግጅቱም ስለ astrophotography ገለጻና የከዋክብት ምልከታ መርሃ ግብር ተከናውኗልም ተብሏል። በመርሃ ግብሩ ላይ የ astrophotographer የሆኑት ክብረት አጽባ ሐሳቦቻቸውን አጋርተዋልም ተብሏል። የድምፃዊ ያሬድ ነጉ የሙዚቃ አልበም ተለቀቀ። ድምፃዊ ያሬድ ነጉ ዳታን የተሰኘ የመጀመሪያ የዘፈን አልበሙን ዛሬ አርብ ጥር 9 ቀን 2017 ዓ.ም አመሻሹን በዓለም አቀፍ የሙዚቃ መተግበሪያዎች በኩል አድማጮች አድርሷል። ዳታን አልበም 11 የሙዚቃ ስብስቦች ያሉት አልበም ሲሆን ከአልበሙ ላይ 3 የሙዚቃ ቪዲዮዎች ተሰርተው የተጠናቀቁ ሲሆን ይህ አልበም በያሬድ ነጉ produce ተደርጓልም ተብሏል። በአልበሙ ላይ በርካታ የሙዚቃ ባለሙያዎች በግጥምና ዜማ እንዲሁም በቅንብር ተሳትፈውበታል። አራት ሀገርኛ ፊልሞች በቴሌቲቪ ለእይታ ቀረቡ። ጭረት፣ እጅ አልሰጥም፣ ወጣት በ97 እና ለፍትህ የተሰኙ ፊልሞች ከሰሞኑ በቴሌቲቪ ለእይታ ቀርበዋል። ቴሌቲቪ ለመዝናኛ ኢንዱስትሪው በተለይም ደግሞ ለፊልም ኢንዱስትሪው ትልቅ መነቃቃትን የፈጠረና አዳዲስ ፊልሞችን ብቻ ሳይሆን ለአጭር ጊዜ ታይተው ከሲኒማ የወረዱ ፊልሞችን እንደገና ለሕዝብ እንዲቀርቡ ሁነኛ አማራጭ ሆኖ መገኘቱን የኤግል ላይን ሲስተም ቴክኖሎጂ መስራችና ዋና ስራ አስኪያጅ አቶ በርሱ ፍቃድ ጌታቸው ተናግረዋል። በተጨማሪም ቴሌቲቪ በቅርቡ 1 ሚሊዮን ብር የሚያወጣ የተለያዩ ሽልማቶችን ለተመልካች እንደሚሰጥ ገልጿል። ይህ ቴሌቲቪ መተግበሪያ የተመረጡ አማርኛ ፊልሞችን ለእይታ የሚያበቃ ሲሆን እነዚህም ፊልሞች ለማየት በሀገር ውስጥ በቴሌብር፣ በውጭ ሀገር በማስተር ካርድ ቪዛ እና በአሜሪካን ኤክስፕረስ የክፍያ አማራጮች ክፍያዎችን መፈጸም ያስችላል ተብሏል። የተወደዳችሁ የአርትስ ስፔሻል ተከታታዮቻችን የዛሬው የኪነትና ኩነት መረጃዎቻችን ይህንን ይመስል ነበር። ስለተከታተላችሁን እናመሰግናለን።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። መልካም የጥምቀት በዓል እንዲሆንላችሁ እየተመኘን ከዜናዎቹ ጋር አምላክ ኃይለ አለማየሁ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘሁ።